ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሰሞኑን ሲያጨቃጭቀን የነበረው የስግደቱ አጀንዳ ጩኸቱ እየቀነሰ በመጣበት ሰዓት ትናንትና ኡስታዛችን ሐሰን ታጁ በፌስቡክ ገጹ ሴትዮዋ ያደረገችው ነገር ትክክል ነው ለማለት ደካማ ሀዲሶችን፣ ضعيف ሀዲሶችን እንደ መረጃ አቅርቦ ፖስቶ አየሁኝ። ቪዲዮ ልሰራ ብዬ ተውኩት። ነገር ግን ሌሎች ሰዎች ፖስተው አየሁኝና ነገሩ ግልጽ መሆን አለበት። ኡስታዝ ሐሰን ታጁ ضعيف ሀዲሶችን ከኢብኑ ማጃ፣ ነሳኢና ሱነን አቢ ዳውድ ምንጭ አድርጎ አምጥቶ ሴትዮ ያደረገችው ነገር ትክክል ነው ለማለት ሞክሯል። አቢ ዳውድ፣ okay፣ አነሳኢና ኢብን ማጃህ ላይ ያሉ ሀዲሶች አብዛኞቹ ضዒፎች ናቸው። እኔ በጣም ያዘንኩትና ልቤ የተሰበረው ኡስታዝ ሐሰን ታጁ ضዒፍ ሀዲስን እንደ መረጃ ማምጣቱ ነው። ይህም ብቻም ሳይሆን በጣም ያዘንኩት ሴት ናት። ሴትዮይቱን ወንዶች ካደረጉት ታሪክ ጋር አንድ ላይ አቅርቦ ያደረገችው ነገር ትክክል ነው ለማለት መሞከሩ ነው። ይህም ብቻም ሳይሆን ከሶሃቦች የነቢዩን ሙሐመድን ዓለይሂ ሰላቱ ወሰላምን እግር መሳም ትክክለኛ መረጃ አልመጣም። ደካማ ሀዲሶች ናቸው የመጡት። መረጃውን ላሳያችሁ። ኡስታዝ ሐሰን ታጁ የመጀመሪያ ደረጃ መረጃ አድርጎ ያመጣው የሆኑ የሁዶች ወደ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሂደው ጥያቄ ጠየቁ። ጥያቄውን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሲመልሱላቸው እነዚ አይሁዶች በነቢዩ ከመደሰታቸው የተነሳ እንደዚህ እንደዚህ ያደረጉ የተባለው ሀዲሱ ضዒፍ ነው። ራዊው ሱፍዋን ኢብን አሳል ነው። ግን ኡስታዝ ሐሰን ታጁ ሱፍዋን ኢብን ገሳን እንደዛ ብሎ ነው የጻፈው። ስሙን ራሱ ተሳስቷል፣ ራዊውን ማለት ነው። ሁላሳት አልሕክም አልሙሐደስ ضዒፍ፣ ሀዲሱ ضዒፍ ነው። በእስልምና ሃይማኖት ضዒፍ ሙንከር የሆኑ ሀዲሶችን ለሸሪዓ ብይን ማምጣት አይቻልም። ታውቃላችሁ፣ ላለቅስ ሁሉ ነበረ። ውስጤ በጣም ነው ያዘነው። Okay፣ በእስልምና ሸሪዓ የሰው ልጅ ወርዶ ከቆመበት ወርዶ፣ okay፣ በግንባሩ በጉልበቱ ተንበርክኮ የሰውን እግር መሳም በእስልምና ሸሪዓ ተቀባይነት የለውም። ያኒ መዋረድ ማለት የሰው ልጅ ተዋርዶ ለሰው ልጅ እንደዛ ማድረግ አይቻልም። በእስልምና ሸሪዓ ተቀባይነት የለውም። እንዴት ነው ضዒፍ ሀዲስን ለሸሪዓ ብይን መረጃ አድርጎ ማምጣት? ይህ ضዒፍ የሆነው ሀዲስ የሀዲሱ መስደር ትርሚዚ ነው፣ ضዒፍ ነው። ይሄኛው ደግሞ አልሙሐዲስ አልባኒ ነው፣ እዚህም ጋር ضዒፍ ነው። ይኸው ሀዲስ ነሳኢም ላይ ያለ ضዒፍ ነው። እዚህ ጋር ደግሞ አልሙሐዲስ ሸዒብ አልአርነወጥ ሲሆን ደግሞ መስደሩ ተኽሪጅ አልሙስነድ አሸዒብ ነው። እዚህም ጋር ضዒፍ ነው። እዚህም ጋር አልሙሐደስ አነሳኢ ነው። አልመስደር አስነን አልክብራ ሊነሳኢ ነው። ሙንከር ተብሏል። ሙንከር አስባችሁታል? ሙንከርና ضዒፍ የተባለ ሀዲስን ለሸሪዓ ብይን እንደ መረጃ አድርጎ በማምጣት በጣም ነው ያዘንኩት። ኡስታዝ ሐሰን ታጁ ካለምንም ማፈር ማጣቀሻዎች ያኒ መረጃዎች ትርሚዚ፣ ኢብን ማጃህ፣ አቡ ዳውድ ምናምን ብሎ ነው ያመጣው። እዚህ ጋር ያሉ ሀዲሶች ያመጣቸው ምንጮቹ ደካማዎች ናቸው። በሁለተኛ ደረጃ እንደ መረጃ አድርጎ ያመጣው የአብደላ ኢብን ቀይስ ጎሳዎች ወደ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መጥተው ነቢያችንን እግራቸውን ራሳቸውን ሳሙ አይነት ነገር መረጃ ነው ያመጣው። እዚህ መረጃ ላይ ሁላሳት አልሕኩም አልሙሐደስ ፊሂ እሙ አባን ብንት አልወዛእ መጅሁለ፣ ሴትዮዋ አትታወቅም። አልሙሐደስ የሆነችዋ ሴትዮዋ አትታወቅም። ሴትዮዋ የማትታወቀውን ነገር እንዴት ነው መረጃ አድርጎ የሚያመጣው? በጣም ነው ያዘንኩት። በነገራችን ላይ በቃ ታውቃላችሁ፣ ዋሽቶ ትክክል ነኝ ብሎ ማለት እመኑኝ፣ እኔ እንጃ እንዴት ብሎ እንደምገልጸው፣ ምን ብዬ ነው የምገልጸው ይሄን ቃል። አንደኛ ያደረገችው ሴት ከመሆኗም በላይ እሷ ያደረገችውን ነገር፣ እሷ ያሰገደችውን ስግደት እንግዲህ ለክብር ብላ ነው እሷ ያሰገደችው። የክብርም ሆነ የአምልኮ ስግደት የሚገባው ለአላህ እንጂ ለሰው አይደለም። በዛ ላይ ደግሞ እንትናቸው ማን ሀጂ ወንድ ናቸው፣ እቺ ሴት ናት። እንደዚህ አይነቱ የውርደት ስግደት ያኒ በኢስላም የተከለከለ ነው። ለማንኛውም ኡስታዝ ያመጣው መረጃ እንደዚህ ለመረጃነት የማያገለግሉ ሀዲሶችን ለቃቅሞ ነው ያመጣው። ሌላው የተለያዩ እንትኖችን አስቀምጧል። ነቢዩን ዓለይሂ ሰላቱ ወሰላም ሶሃቦች ይወዷቸው ነበረ፣ እጃቸውን ይስሙ ነበር፣ ራሳቸውን ይስሙ ነበረ። ይሄ ያለ ነገር ነው። ፍቅሃዎችም ይስማሙበታል። ነቢዩን ብቻም ሳይሆን የሃይማኖት አባቶችን ደጋጎችን ማክበር መውደድ። Okay፣ እንግዲህ አንድ ላይ አንዱ ወንበር ላይ አንዱ መሬት ላይ አይቀመጥም። ዑለሞች ተሰብስባችሁ በምትቀመጡበት ሰዓት ለሃይማኖት አባቶች ፍቅርን መግለጽ ያለ ነው። እንግዲህ ያንን ነው እንደ መረጃ አድርጎ ያመጣው። ሴትዮዋ ለክብር ብላ የሰገደችውን ስግደት፣ የሰራችውን ሙንከር ስራ፣ ዑለሞችን መውደድ፣ ነብዩን መውደድ የተደረጉ reaction ኦችን እንደ መረጃ አድርጎ ነው ያመጣው። በጣም ነው ያዘንኩት በእውነት። ኡስታዝ ሀሰን ታጁ እንደዚህ አይነት ደካማ ሀዲሶችን ለሸሪዓ ብይን መረጃ አድርጎ ያመጣል ብዬ ጠብቄ አላውቅም። እኔ በፊት ከገጠር ወደ ከተማ ትምህርት ልማር ስመጣ ይህ ሃይማኖት፣ ፖለቲካ፣ ብሔር የሚባል አላውቅም ነበርና አንዳንድ ጓደኞቼ እንደው ሙስሊም ለምንድን ነው ግን ምሁራን የሌለው ምናምን እያሉ ያሳፍሩኝ ሁሉ ነበረ። እኔ ብዙም እንትን አልከታተልም እና በቃ ከተማውን እየተለማመርኩ ስመጣ ኡስታዝ ሀሰን ታጁ በተለያየ የኢድ በዓል ሲሆን ይጋበዝ ነበርና ሙስሊም ምሁር የላችሁም እንዴ ምናምን ሲባል እንዲህ አለ ኡስታዝ ሀሰን ታጁ እያልኩኝ እጠራ ነበር። ያኒ በዚህ ደረጃ ማከብረውና መወደው ሰው ነው። ያኒ የአቂዳ ልዩነት ምንፍቅናም ቢኖርበትም አክብሮቴን ውዴታዬን አልቀንስም። አላህ ይጠብቀው፣ ከጥመት አላህ ይመልሰው። ልክ መርፌ ያስወጣል ብሏል ሀሰን ታጁ ይባላል። ይህ ንግግር የእሱ ይሁን አይሁን ባላቅም በልክ ባትሄድና እንደዚህ አይነት ነገሮችን ባታደርግ ምኞቴ ነው። ኡስታዝ ያው አላህ ይጠብቅህ። ያው ግን ያመጣቸው መረጃዎች ደካማ ደዒፍና ሙንከር የሆኑ መረጃዎች ናቸው። የማይገናኝም ነገር ነው ያገናኘው። Okay፣ ያመጣቸው መረጃዎች እንኳን even እንደው ሰሂ ናቸው ቢባሉ ያኒ ወርደው ሰገዱ የሚል ነገር የለም። Okay፣ እንዴት ራሳቸውን እጃቸውን እንዴት እንደሳሙ አይገልጽም። ሴትዮዋ በህዝብ ፊት ከተቀመጠችበት ተነስታ ሂዳ፣ okay፣ ያኒ በቁመቷ ሙሉ ወርዳ ነው እግር የሳመችው። ያኒ ደግሞ በራሷ ገጽ ላይ ደግሞ አክብሮትን ለመግለጽ ነው ያለችው እንጂ አላማው የመሳም ራሱ አይደለም፣ የአክብሮት ነው። ስለዚህ የአክብሮትና የአምልኮ ስግደት አምላካችን አላሁ ሱብሓነሁ ወተዓላ ብቻና ብቻ እንጂ ለሰዎች የሚሰጥ አይደለም። ኢስላም ከእንደዚህ አይነት ነገር ነፃ ሊያወጣን መጥቶ ልክ በመጋባት በማይረባ ነገር ሰጣ ገባ ውስጥ በመግባት እንደዚህ አይነት ነገር በኢስላም ሸሪዓ የሌለ ነገር ባታደርጉ መልካም ነው። ብዙ ሰው ያየዋል። ኡስታዝ ያመጣው መረጃ እውነት ይመስለዋል ብዬ ስላሰብኩ ነው ይህንን መረጃ ይህን ቪዲዮ የሰራሁት።